ሰላም ጤና ይስጥልኝ፣ እንደምን አላችሁ የተከበራችሁ ውድ የፍራቲዩብ ቤተሰቦች፣ በአዲስ መረጃ ተመልሰን መጥተናል። እስከ ፍጻሜው ከኛ ጋር ይሁኑ። መስፍን ፈይሳን የምናውቀው በማህበራዊ ሚዲያ ላይ በተለይ ደግሞ በፌስቡክ መንደር ላይ ፖለቲካዊ ነገር፣ ሃይማኖታዊ ነገር ወጥቶ ሲናገር እንዲሁም ደግሞ ከዛ ባለፈ ስለ HIV በግልጸኝነት ወጥቶ በሚዲያ ላይ ሲያስተምር እናውቀዋለን። ብዙ የሚወዱትም ሰዎች አሉ በዚህ ዙሪያ ላይ። ነገር ግን ባለፈው ዕለት ከሚስቱ ጋር ተጣልቶ ማህበራዊ ሚዲያ ላይ ወጥቶ አንድ የተናገራትን ቃል ብዙዎቹ እየተቀባበሉ በማህበራዊ ሚዲያው ላይ እያሰራጩ ነበረ። ከሚስቱ ጋር የተጣላበትን ምክንያት ምንም የተናገረበት ሁኔታ የለም። በዚህ አይነት መንገድ ነው የተጣላሁት ወይም ደግሞ እሷም ወደ ሚዲያ ወጥታ እንደዚህ አድርጎኝ ነው የተጣላ ነው የሚለውን ነገር አልተናገረችም። ስለ መስፍን ፈይሳ ታሪክ በአጭሩ ስንነግራችሁ ፈይሳ የነበረው ኢትዮጵያ ነው። ከኢትዮጵያ ወደ አሜሪካ ሄደ። ከዛ በኋላ ነው ሚስቱንና ልጁን ወደ አሜሪካ የወሰደው ማለት ነው። እሱም በተደጋጋሚ የሚናገረው በHIV ውስጥ እንዳሉ ሁለቱም እና ምሳሌ ለመሆንም በማህበራዊ ሚዲያ ላይ እንደሚያስተምር ይነገራል። ባለፈው ዕለት በማህበራዊ ሚዲያ ላይ የለቀቀችው ቪዲዮ ላይ እንደተናገረው ሚስቴ ከቤት አባራኛለች የሚል ነገር ለቆ ነው ያለው። እንደውም በዩቱቡ ላይ ይሁን በፌስቡክ ላይ live ገብቶ እየተናገረ እያለ ፖሊሶች መጥቶ ከቤት ይዞ ሲመጡ እየቀረጸ ራሱ የለቀቀበት ሁኔታ አለ። ከዛ በኋላ ንጋታው ደግሞ ማድርበት የለኝም ወገኖች የድረሱልኝ በሚል መኪና ውስጥ ቁጭ ብሎ ያስተላለፈው መልእክት አለ። ከዛ GoFundMe ከፈተ። ለ GoFundMe የታቀደው ደግሞ ብር እስከ 45,000 ዶላር ማለት ነው። በእኛ ወደ 1 ሚሊዮን አካባቢ ብር ነበረ። በሚገርም ሁኔታ ማለት ነው በአንድ ቀን ውስጥ ገንዘቡ እዛ 45,000 አካባቢ ላይ ደርሶ ነበረ። እንደውም ደስተኛ ሆኖ ማለት ነው አሁን ሀብታም ሆኛለሁ ነው፣ የኢትዮጵያ ሕዝብ ሀብታም አርጋችሁኛል። መንግስት እዚህ ማህበራዊ ሚዲያ ላይ ወጥቼ እንኳን ስናገር ሳገለግል ዋንጫ ሸልሞኝ ሰርቲፊኬት ሰጥቶኝ አያውቅም። እናንተ ግን በአንድ ቀን ውስጥ ማለት ነው ይሄን ሁሉ ገንዘብ ሰጥታችሁ ሀብታም አድርጋችሁኛል እና አመሰግናለሁ ብሎ በዛውም ደግሞ ስለ ሚስትየው የተናገረበት ሁኔታ አለ ማለት ነው። ሴቶችን እንዳታምኑ፣ በተለይ ደግሞ ኢትዮጵያ ያሉ ሴቶችን እንዳታምኑ፣ ወደዚህ ካመጣችኋቸው በኋላ ይክዷቸዋል። በሚስቴ ላይ መማር ትችላላችሁ። ሚስቴ ከችግር አውጥቻት ከኢትዮጵያ አምጥቻት እዚህ ስትደርስ ክዳኛለች፣ ንብረቴን በአጠቃላይ ወስዳ ከቤት አባራኛለች። ሴቶችን እንዳታምኑ ብሎ በተደጋጋሚ እየተናገረ ነበረ። ከዛ ብዙዎቹ እየተቀባበሉት ስለዚህ ነገር እየተነጋገሩ ነበረ። አብዛኞቹ እንደውም ባለቤቱን ሊያናግሩ ሞክሮ ነበር፣ ግን እሷ ፈቃደኛ አልሆነችም ይመስለኛል። አልተናገረችም። ይሄ በዚሁ እንዳለ እንግዲህ ከሰሞኑ ደግሞ በማህበራዊ ሚዲያው ላይ ወጥቶ ከሚስቱ ጋር እንደታረቀ እየተናገረ ነው ያለው። ነገር ግን ይሄን በሚናገርበት ሰዓት ማህበራዊ ሚዲያው ላይ አንድ የጻፈው ጽሁፍ እየተቀባበሏት ነው ያለው። ማለትም ገንዘቡን ወስዷል። ገንዘቡን ከወሰደ በኋላ ወደ ሚስቱ ለምን ተመለሰ የሚሉ ሰዎች በ comment ላይ የሚሰጡትን ሀሳብ ወጥቶ በማህበራዊ ሚዲያ ላይ ተናግሮታል። እሱም ገንዘቡን የሰበሰብከው አውቀ ከሚስት ጋር ተጣልተ አውቀ ገንዘቡን ለመሰብሰብ ነው እንጂ መጀመሪያውንም ከሚስት ጋር አልተጣላም አንተ፣ ይሄ የታቀደበት ነገር ነው። ስለዚህ ይሄን ገንዘብ ለሆነ ነገር አድርጎ እንጂ ይሄን ገንዘብ አትጠቀምበት የሚሉ ነገሮች comment ኦች ስር ተጽፎ አለ። ለእሱም እንግዲህ ምላሽ ሊሰጥ ዩቱቡ ላይ አንድ ቪዲዮ ለጥፎ ነበረ። በንዴት እሱ መጥቶ ገንዘባችሁን ከፈለጋችሁ እመልስላችኋለሁ፣ እኔ ከሚስቴ ጋር መጀመሪያውኑ ፍቅር አለን፣ ሚስቴ ምንም አላረገችኝም፣ በጣም እንዋደዳለን እና እናንተ እኛን ለመጣላት የምታረጉት ነገር አይሳካላችሁ የሚል ነገር ተናግሮ ነው ያለው። እዚች ነገር ላይ እንግዲህ ሁለት ነገሮችን እንመለከታለን ስንታዘበው ማለት ነው። ባለፈው ዕለት ስለሚስቱ መጥፎ ነገር እያስተማረ ነበረ። በስሜታዊ ሊሆን ይችላል እንግዲህ ወጥቶ የተናገረው፣ አቅዶበትም ሊሆን ይችላል ወጥቶ የተናገረው። ይሄን እኛ ምንም የምናውቀው ነገር የለም። ነገር ግን ባለፈው ዕለት ስለ ሴቶች መጥፎ ነገር እየተናገረ እንደውም ከኢትዮጵያ የሚመጡ ሴቶችን እንዳታምኑ በፍጹም እያለ እየተናገረ አሁን ደግሞ ወጥቶ የሚናገረው ቃላት የሚጋጭ ነገሮች ነው የሚሆኑት። ከሚስቱ ጋር እንደሚዋደዱ ምንም አይነት ችግር እንዳሌለ አድርጎ የተናገረበት ሁኔታ አለ። ሁለት የሚጋጭ ነገሮች የተናገረበት ሁኔታ አለ ማለት ነው።
እዚህ ጋር እንደውም መማር የምንችለው ወይንም ለባለትዳሮች ሁሉ ምሳሌ መሆን የሚችለው መስፍን ሰው ሲናደድ ወጥቶ ለዘመናት የገነባውን ነገር ለማፍረስ መቸኮል እንደሌለበት ነው። እሱ አሁን ለ20 ዓመት የቆየ ትዳር እንዳለው ሲናገር ሰምተነዋል። ያቺ ለ20 ዓመት የቆየው ትዳሩ በሆነ ምክንያት ሲጣላ ሚስቴ እኮ እንደዚህ ያደረገችኝ ብሎ live ገብቶ እንደዚህ መናገሩ ነገ ደግሞ ሲታረቅ የሚያሳፍረው ነገር እንደሆነ ከዚህ መማር ይቻላል። ያ ሲገነባው የነበረውን ትዳር በአንድ ቀን መቀያየም ሊያፈርሰው አይችልም። ይኸው እኮ ዛሬ እኮ ታርቋል፣ በፍቅር ነው ያሉት። እንደውም የቀድሞ የተናገረውን ነገር ስህተቱን ሁሉ ትቶት አሁን በፍቅር ነው ያሉት። ስለዚህ ሰው ሲጣላ በተለይ ትዳር ላይ ሲሆን ቀድሞ የነበረውን ነገር ሁሉ አፍርሶ እሷ እኮ እንደዚህ ነች፣ እሷ እኮ እንደዚህ አድርጋኛለች፣ እሱ እኮ እንደዚህ አድርጎኛል ተብሎ የሚነገረው ነገር በተለይ ለሶስተኛው አካል ከባለትዳር ውጪ ለሆነው አካል የሚነገረው ነገር ትክክል እንዳልሆነ፣ ሌላ ቀንም ደግሞ ተመልሶ ሊያሳፍር እንደሚችል መስፍን ትልቅ መማሪያ የሚሆን ሰው ነው። በተለይ ለባለትዳሮች ትልቅ መማሪያ የሚሆን ሰው ነው።
እሱ ብቻም ሳይሆን አሁን እኔ አንድ የታዘብኩት ነገር ማለት ነው፣ ይሄኛው ቪዲዮ ላይ ገንዘባችሁን ከፈለጋችሁ እመልስላችኋለሁ ትዳሬ እንዲፈታ ከሰጣችሁኝ ብሎ የተናገረበት ነገር አለ። በነገር ላይ ማለት ነው እኔ እንደማስበው ማለት ነው ገንዘቡ የተሰበሰበለት ከሚስቱ ስለተፋታ አይመስለኝም። መጀመሪያም ፍቅር ስለነበረው ችግር ላይ ስላለም ነው ይህን ገንዘብ የተሰበሰበለት እንጂ ማንም ትዳሩን ሊያፋታ ገንዘብ የሚሰጠው ያለ አይመስለኝም። እንደዚህ አይነት አስተሳሰብ ካለውም ቢቀይር የተሻለ ነው የሚሆነው። አንተ ትዳር እንዲፈታ ከእሷ እንደተፋተ እንድትወጣ የሚያደርግ የለም። ይሄ እኮ ምንም የተጋነነ ነገር አይደለም። እሱም በማህበራዊ ሚዲያ ላይ አንድ ግለሰብ ነው ወጥቶ የሚናገር ነገር ነው እና እዚህ መሀል ደግሞ ትልቅ የሆነ የሚሰሩት ነገር የለም። ነገር ግን ትምህርት ያስተምራል። ይሄን መድቦ ደግሞ እነሱ ተጣልቶ ትዳራቸው እንዲለያይ ገንዘብ ከፍሎ የሚሰራ አለ ለማለት ያስቸግራል። እንደዚህ ባይቀበሉም አሪፍ ነው። ሌላው ነገር ደግሞ በባለፈው ዕለት ራሱ ይህን ገንዘብ አሰባሰብ ከቤተሰቡ ጋር ባያገናኘው የተሻለ ይሆናል ይመስለኛል እኔ። ምክንያቱም በቃ ተቸግር ያለው አሁን ያለውበት ሁኔታ ገንዘብ ያስፈልገኛል ቢል ማንኛውም ሰው ወጥቶ ይረዳዋል፣ ያግዘዋል። ነገር ግን ከቤተሰቡ ጋር ስላገናኘው አሁን ብዙዎቹ እንደዛ ሊመለከቱት ይችላል። ብዙ ነገር ታስባለህ እኮ ማለትም ያስብላል። ባለፈው በሚስቱ ሰበብ እንደወጣ እየተናገረ ገንዘብ እንዲሰጡት እየተናገረ አሁን ደግሞ በሚስቴ ችግር አይደለም ከሚስቴ ጋር በፊትም እንዋደዳለን አሁንም እንዋደዳለን እና ከፈለጋችሁ ገንዘባችሁ ልመልስላችሁ እችላለሁ ብሎ በንዴት ሲናገር ሰውም ስሜታዊ ሊሆን ይችላል። ይናደዳል እኮ እንዴ እኔ ገንዘቤን የሰጠሁት እሱ ከችግር እንዲወጣበት ነው እንጂ ከትዳሩ እንዲፋታበት ነው ብሎ የተለያየ ነገሮች ሊጽፍ ይችላል። ከቤተሰቡ ጋር ባያገናኘው መልካም ይሆን ነበረ። ገንዘቡን ተቀብለ ደግሞ በስሜታዊነት ገንዘቡን የሰጠህን ሰው መልሰ ብትናገረው ነገ እኮ አይታወቅም፣ የፈጣሪ ነገር አይታወቅም። የሆነ ችግር እንትን ቢልብህ ቢደርስብህ መተህ የምትጠይቀው ይሄን ህዝብ ነው እና እንደዚህ በንዴት የምትናገረው ህዝብ ደግሞ ነገ ይደርስልሃል ወይ? በስሜታዊ ሆነ የምትናገረው ሰው ነገ ይደርስልሃል ወይ? ዛሬ አስከፍቶ ነገ ይደርስልኛል ማለት ዘበት ነው የሚሆን። ስለዚህ ንግግሮቻችን ላይ የሆነ ትኩረት ብናደርግ፣ መጀመሪያ የተናገረውን ደግሞ አለመርሳት። ቪዲዮ እኮ ስትሰራ ዝም ብለህ ወጥተህ የመጣልህን አይደለም መዘርገፍ ያለብህ። ከዚህ በፊት የተናገርካቸውን ነገሮች ማሰብ አለብህ። ሰው ያስታውሳል። ከዚህ በፊት የተናገረውን ነገር ሙሉ በሙሉ ያስታውሳል። እንደውም እኔ ይህን ቪዲዮ ከመስራታችን በፊት ተመልክተናል። ቀደም ብሎ የተናገራቸውን ቃላቶች አይተን ገምግመን ሀሳብ የሰጡትንም ደግሞ comment ስር አንብበን አሁን የሰራውን ቪዲዮ ስንመለከት እውነትም የሚያነጋግር ነገር ነው፣ መባልም ያሌለበት ነገር ነው። ስትናገር ትኩረት አድርገህ መናገር አለብህ። በስሜታዊነት መጥተህ ሚዲያ ላይ የምትናገረው ነገር ዋጋ ያስከፍላል። አሁን ነገ የሆነ ችግር ደርሶበት እርዱኝ ቢል ይሄ ህዝብ ላይደርስለት ነው ማለት ነው። ስለዚህ ቅድሚያውኑ ከቤተሰብ ጋር ቢያገናኘው ለራሱ እንደተቸገረ ገንዘብ እንደሚያስፈልገው ቢናገር አሁን እንደዚሁ ገንዘብ የሰጡ ሰዎች ይሰጡታል። ግን ይሄ የቤተሰብ ነገር በተደጋጋሚ እናያለን። ማህበራዊ ሚዲያ ላይ የቤተሰባቸውን ነገር አውጥቶ ማህበራዊ ሚዲያ ላይ የሚናገሩ ሰዎች አሉ። የቤት ገመናን ለህዝብ የሚያወጡበት ነገር አለ። አንተ እኮ ትዳርን በአደባባይ ላይ ስትጋባ ብቻ ነው እወቁልኝ እንጂ ከባለቤት ጋር የምትሰሩትን ስራ ታገኙትን ገቢ በአደባባይ ወጥተህ ተናገር የሚልም የለም፣ መናገርም የለብም። ይሄ የቤተሰብ ገመና ነው። ነገር ግን ብዙዎቹ ገመናቸውን አደባባይ ላይ ይዘው ይወጡና በሱ ላይ መነጋገሪያ ሲሆኑ ደግሞ ለምን ተናገርከኝ የሚሉ አሉ። መጀመሪያ እኮ የራሳቸው ጥፋት ገመናህን መደበቅ እያለብህ በአደባባይ ሰው መሀል አውጥተህ ደግሞ ይውልኝ ብለህ ለምን ተናገርከኝ አይባልም። ስለዚህ ቀድሞውኑ ገመናቸውን መደበቅ፣ ይሄ የቤተሰብ ነገር ደግሞ እንደውም በማህበራዊ ሚዲያ ላይ ባይወጣ በሚዲያው ላይ ባይወጣ የተሻለ ነው ባይ ነኝ እና በአጠቃላይ መስፍን ፈይሳም በዚህ ነገር ላይ ማለት ነው ትኩረት ቢያደርግ፣ ሌሎቹም ደግሞ ከሱ ትምህርት መውሰድ አለባችሁ። አሁን ሌላ ጊዜ በሱ አይነት መልክ ሌላ ሰው ተቸግሬ ያለው ቢል እንዳትደርስለት ነው የሚያደርግህ። ባለፈው እንደዚህ ያደረገኝ ያኛው፣ አሁን ደግሞ ለምን ገንዘቤን እንሰጣለሁ? የእውነት የተቸገረውን እንዳስረዳው ነው የሚያደርግህ። ስለዚህ እንደዚህ አይነት ነገሮች ላይ ጥንቃቄ ቢደረግ የተሻለ ነው የሚሆነው። በአጠቃላይ በማህበራዊ ሚዲያው ላይ እየተንቀሳቀሰ ያለው ይሄን ይመስል ነበረ። በሌላ መረጃ ተመልሰን እስክንገናኝ ባላችሁበት ሰላም፣ ጤና፣ ፍቅር ይብዛላችሁ። መልካም ጊዜ።